ማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. የተከበራችሁ ወንድሞች እህቶች፣ ኢንሻአላሁ ተዓላ القول الجلي في حل ألفاظ مختصر عبد الله الهرري ቀጣይን ክፍል እንመለከታለን። لله تعالى. قال المؤلف رحمه الله: فصل فيما يوجب الغسل وفي فروضه. ትጥበትን ግዴታ የሚያደርጉ ነገሮችንና የትጥበትን ግዴታዎች በያን ወይም ገለጻ የሚደረግበት ክፍል ነው። فيما يوجب الغسل ትጥበትን ግዴታ የሚያደርጉ ነገሮች፣ وفي فروضه ደግሞ የትጥበት ግዴታዎች ማለት ነው። ومن شروط صحة الصلاة ሶላት ትክክል ለመሆኑ ከመስፈርቱ ጭምር ነው። الطهارة ጦሃራ من الحدث الأكبر ከትልቁ ሐደት ሸዋርን ከሚያስወጅብ ነገር ጦሃራ መሆን፣ ትጥበትን ግዴታ ከሚያደርግ ነገር ጦሃራ መሆን ሶላት ትክክል ለመሆኑ ከመስፈርቶች መካከል ተመዳቢ ወይም ተጠቃሽ ይሆናል ማለት ነው። ويكون ذلك ያም ደግሞ ይሆናል بالغسل በመታጠብ أو التيمم ወይም ካልቻለ በተየሙም لمن عجز نعم ካልቻለና ካቃተው عن الغسل ከመታጠብ መታጠብ ካልቻለ በትጥበቱ ቦታ ላይ ተየሙም ካደረገ በቂ ስለሚሆን። والذي ያም يوجبه أي الغسل ትጥበትን የሚያስወጅበው خمسة أشياء አምስት ነገሮች ናቸው። አምስት ነገሮች ናቸው። اثنان ሁለቶቹ يشترك ይጋራል فيهما በእነርሱ الرجال والنساء ወንዶቹም ሴቶቹም ይጋሩበታል። ከአምስት ሁለቱ ላይ ማለት ነው። أحدهما የመጀመሪያቸው خروج المني መንይ መፍሰስ أي مني الإنسان نفسه የሰውየው የራሱ መንይ ማለት ነው። مني الإنسان نفسه ማለት የራሱ መንይ የሚወጣ ከሆነ። والمراد بخروجه መውጣት ሲባል የሚፈለግበት ምንድነው? ظهوره ግልጽ መሆኑ ነው። إلى ظاهر حشفة الرجل ወደ ወንድየው ብልት እስከ ክርክሩ ወይም እስከ ምልክቱ ባለው፣ وفرج البكر ከድንግል ሴት ብልት ደግሞ ግልጽም ወደሚሆነው إلى ظاهر فرج البكر እንዳለ ነው። ከድንግሏ ሴት ብልት ግልጽ ወደሚሆነው ሰውነት። ووصوله ደግሞ መድረሱ ነው። إلى ما يظهر ግልጽ ወደሚሆነው ووصوله መድረሱ ነው። إلى ما يظهر ግልጽ ወደሚሆነው إلى نعم من فرج الثيب ثيب ከሆነችዋ ሴት ብልት ማለት ነው። عند قعودها ቁጭ በምትልበት ጊዜ على قدميها በተረከዞቿ ላይ لقضاء الحاجة ጉዳይን ለመፈጸም ቁጭ ስትል ከብልቷ ይፋ ወደሚሆነው የሰውነት ክፍል ማለት ነው። فما لم يصل ያልደረሰው إلى ذلك አሁን ወዳልነው ክፍል ያልደረሰ ከሆነ فلا يوجب الغسل ትጥበትን ግዴታ አያደርግም ማለት ነው። وللمني ለመንይ علامات ምልክቶች አሉት። وللمني ለመንይ علامات ምልክቶች አሉት። يعرف بها በሷ የሚታወቅበት የሆነ هي ሶም አንደኛ التدفق أي الانصباب በሚወጣበት ሰዓት ላይ ተደፉቅ የምንለው አለ። የተስፈንጥሮ ወይም በመዝለል መልኩ መውጣት بشدة ጠንከር ባለ መልኩ على دفاعة በተደጋጋሚ እንዲህ እየተስፈነጠረ ወይም እየዘለለ የመውጣት ባህሪ ያለው ማለት ነው። ሌላኛው ወተለዙዙ ጥፍጥና መሰማት ቢኹሩጂሂ በሚወጣበት ጊዜ ላይ የተለየ ስሜት መሰማት ሁለተኛ። ሶስተኛ ወራኢሐቱል ዐጂኒ ረጥባ እርጥብ ሆኖ ሳለ የነጭ ዱቄትን ቡኮ ቡኮ በመሽተት፣ ወበያዱል በይዲ ጃፈን ደረቅ ሆኖ ደግሞ ደረቅ ሆኖ ሳለ የእንቁላል አስኳሉን በመሽተት ማለት ነው። ይሄ የመንይ ምልክቶች ናቸው። فإن وجدت ከተገኘች علامة ምልክት من هذه العلامات ከነዚህ ከላይ ካልናቸው ዓላማዎች መካከል አንዱ ምልክት ከተገኘ فالخارج مني የወጣው ነገር መስፈርት አይደለም። ولا يشترط اجتماعها እነዚህ ምልክቶች መሰባሰባቸው መስፈርት አይደለም።
እነዚህ ምልክቶች መሰባሰባቸው መስፈርት አይደለም። ከነሱ አንዱ ከተገኘ ያው መንይ ነው ማለት ነው። ወይ ስሜት ከተገኘ ወይም ሽታውን በዚህ ልክ ከተባለ ና። ወሳኒሃ ሁለተኛው አልጅማዑ ግንኙነት፣ ወለው ለም ዩንዚል መንይን እንኳን ባይፈስም፣ መንይ እንኳን ባይፈስም ሐታ በጅማዕ ብቻ ሸዋርን ግዴታ ያደርጋል። ወሱም ጅማዕ የሚባለውና ትጥበትን የሚያስወጅበው ምንድነው ቢባል ኢላጁል ሐሸፈቲ የብልቱን የክርክሩን ያክል ማስገባት ሲሆን አው ቀድሪሃ ወይም የሷን መጠን ሚን ፋቂዲሃ ምናልባት ሐሸፋ ከሌለው في فرج በብልት ወለው ድቡራን ከስተኋላ ካለ ብልት እንኳን ቢሆን ሐራም ከመሆኑ ጋር ማለት ነው። ወሰላሰቱን ሶስቶቹ ተኽተሱ ቢኒሳ በሴቶች ይለያሉ ማለት ነው። አወሉሃ የመጀመሪያው አልሐይዱ የወር አበባ ሲሆን ወሁሱም አደሙል ኻሪጁ የሚወጣ ደም ነው። ሚን ረሒሚል መርአቲ ከሴትየዋ ማህፀን የሚወጣ ነው። ዐላ ሰቢል ሲሐ ጤነኛ በሆነችበት ሁኔታ ሚን ገይሪ ሰበብ ልዊላደቲ ከመውለድ ምክንያት ውጭ ባለ ማለት ነው። ጤነኛም ሆና ሳለ ወከዛሊከ ደግሞ በመውለድም መነሻ ወይም መንስኤ አይደለም ማለት ነው። ወአቀልሁ የሱም ዝቅተኛውና አነስተኛው ጊዜ የውሙን ወለይለቱን አንድ ቀን ከነሌሊቱ ነው ማለት ነው። ወአክሰሩሁ ብዙ 15 የውመን እስከ 15 ቀን ነው። ናም ጋሊቡ ደግሞ 6 ቀን ወይም 7 ቀን ነው የሚሆነው ማለት ነው። ግን የለም። ወየጅቡ ልጉስሉ ትጥበት ግዴታ ይሆናል ዐንደ እንቂጣኢ ደሚሂ ደሙ ሲቋረጥ ማለት ነው። ደሙ እንደተቋረጠ ያው የሚፈለግበት ምንድነው በተለይ ላኪነሁ ውጁቡን ሙወሰዕ ነው ማለት አሁኑ ከጠራች አሁኑ አይባልም። ያው ሶላት መስገድ ስታስብ ነው የሚሆነው ማለት ነው። ወሳኒሃ ሁለተኛው አኒፋስ የወሊድ ደም ወሁሱም አደሙል ኻሪጁ የሚወጣ ደም ነው። ሚን ረሒሚል መርአ ከሴትየዋ ማህፀን በዐደል ዊላደቲ ከወለደች በኋላ ወአቀልሁ ዝቅተኛው መጀቱን የአንድ አፍታ ወይም የቱፍታ ያክል ነው ወይም አንድ አፍታ ነው። ወአክተሩሁ ብዙ 60 የውማ 60 ቀን ነው። ወልሙጅቡ ሊልጉስል ታዲያ ትጥበትን ግዴታ የሚያደርገው ምንድነው? ሁወሱም ኢንቂጣዑ ደም ኒፋስ የወሊድ ደም ሲቋረጥ ነው። የኒፋስ ደም ሲቋረጥ ነው። ወሳሊሱሃ ሶስተኛው አልዊላደቱ መውለድ ወለው ቢላ በለልን ያለምንም እርጥበት እንኳን ቢሆን ማለት ነው። ወለው ቢላ በለልን ያለምንም እርጥበት እንኳን ቢሆን ፈሷረሁ ይሆናል መጅሙዑ ሙጂባት ልጉስል ትጥበትን የሚያስወጅቡ ነገሮች ጥቅሉና ስብስቡ ኸምሰተን አምስት ይሆናል ከማ ተቀደመ እንዳለፈልን ማለት ነው። ወፉሩዱ ልጉስል የትጥበት ግዴታዎች አይ አርካኑሁ የትጥበት አርካኑ ግዴታና ፈርዱ የሚሆነው አንድ ሰው ሸዋር እየወሰደ ሳለ اثنان ሁለት ናቸው። አልአወሉ የመጀመሪያው ንየቱ ረፍዕ الحدث الأكبر ነወይቱ ረፍዐ الحدث الأكبر የሚለው መነየት ነወይቱ ረፍዐ الحدث الأكبر አው ነሕውሃ ወይም ይሄን የመሰለ ሚነ ንያት المጅዚአቲ አብቃቂ ከሆኑ ንያዎች ሚነ ንያቲ አልሙጅዚአቲ አብቃቂ ከሆኑ ንያዎች ለምሳሌ ከአየኑ የነይትን ይመስል ፈርዶል ገስል ነወይቱ ፈርዶል ገስል ናም ወይም ነወይቱል ገስለል ዋጅበ ካለ ወይም አው ኢስቲባሐተ ሶላህ ነወይቱ ጠሃረተ ሊሶላህ እነዚህ ሁሉ በቂ ናቸው። بخلاف نية الغسل أو الطهارة فقط بخلاف نية الغسل መታጠብን ነይታለው ወይም ጧሃራ መሆንን እነይታለው የሚለው ብቻ በቂ አይደለም። ነወይቱ ጧሃራ ብቻ አለ ወይም ነወይቱ الغسل አለ፣ ይሄ በቂ አይደለም። فإن ذلك ይህ ነገር غير كاف በቂ አይደለም እሱ። ስለዚህ የሚቻለው አንደኛ ነወይቱ ረፈዐ الحدث الأكبر፣ ሁለተኛ ነወይቱ ፈርዶ الغسل፣ ሶስተኛ ነወይቱ الغسل الواጅበ፣ አራተኛ ነወይቱ استباحة الصلاة ወይም ነወይቱ الطهارة للصلاة በእነዚህ ማለት ነው። ሌላኛው ወላ ቡድ የግድ ነው أن تكون النية ንያዋ ልትሆን የግድ ነው عند غسل أول جزء የመጀመሪያን ክፍል የማጠብ ጊዜ من البدن ከሰውነቱ የመጀመሪያን ክፍል የማጠብ ጊዜ ማለት ነው። فلا يعتد አይታሰብም ወይም አይቆጠርም። فلا يعتد አይታሰብም ወይም አይቆጠርም። بما غسل በታጠበው قبل النية ያለ ንያ፣ ንያ ሳይነይት የሰውነቱን ግማሽ እንዳጠበ ከነየተ ሳይነይት ያጠበውን ሰውነት ዳግም መድገም አለበት ማለት ነው። والثاني ሁለተኛው تعميم جميع ظاهر البدن የሰውነቱን ውጫዊ ክፍል በሙሉ ማዳረስ ነው። تعميم ማዳረስ፣ جميع ظاهر البدن የሰውነቱን ውጫዊ ክፍል جميع ሁሉንም ማዳረስ፣ بشرا ገላውንም፣ وشعرا ጸጉሩንም፣ ظاهرا ውጩንም የጸጉሩን፣ وباطنا የውስጡንም፣ وإن كثف ቢደምቅም እንኳ ማለት ነው። أي سواء ልዩነት የለውም፣ خف ቀላልም ቢሆን أم كثف ቢበዛም፣ ያም بالماء الطهور ጠሃራ በሆነ ውሃ፣ بالماء الطهور ጠሃራ ወይም ንጹህ በሆነ ራሱ ጠሃራ ሆኖ ሌላን ነገር ማጥራት በሚችል ውሃ መታጠብ አለበት ነው። ተጠቃሚዎች አላህ ያደርገን። هذا والله أعلم وأحكم።
ኢልሙዲን ኢስላማዊ ስቱዲዮ